كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሁናችሁ ይህንን ተአሙላቱን ቁርአንያ የሚለውን ፕሮግራማችንን የምትከታተሉ ሁሉ ዛሬም እንደተለመደው ይህ ፕሮግራም ይቀጥላል። ከሱረቱል ማኢዳ ከ73ኛው አንቀጽ ይጀምራል። ለቀድ ከፈረ አለዚነ ቃሉ ኢነላሃ ሳሊሱ ሰላሳ። እንግዲህ አላህ ማለት ዒሳ ነው የሚሉ ሰዎች እንደከፈሩ ነገረን። ሙሉ በሙሉ ንግስናን አምላክነትን ለዒሳ የሰጡት ብቻ ሳይሆኑ አንድ ሶስተኛ ስልጣን ነው ያለው የሚሉትም ሰዎች ይከፍራሉ። የ percent ጉዳይ አይደለም። አላህ የሽርክን ነገር ምንንም ስለማይቀበል አንድ ሶስተኛ ነው። የሶስት ያ ምንድነው የስላሴ አምላክ አካል ነው ብሎ አላህን ስላሴ ብሎ ማመን ሶስትዮሽ አንድም ነው ሶስትም ነው። ሶስቱ ማን ማን ነው? አብ፣ ወልድ፣ መንፈስ ቅዱስ። አባት ልጅ፣ አላህ አባት፣ ዒሳ ልጅ ምናምን ብሎ ማለት ነው። እንደዚህ ብሎ ማመን ያመኑ ሰዎች ወይም ደግሞ ማርያም ትሆናለች ወይም ገብርኤል ይሆናል ሶስተኛው፣ ወይ መንፈስ ቅዱስ ገብርኤል ሩሑል ቁዱስ ወኩሉሃ ዋሂዱን الثلاثة هي الأب والابن وروح القدس። ይሄ አንዱ አመለካከት ነው። ሌሎችም ሊሆኑ ይችላሉ። ይሄ ሶስትዮሹ የአንድ ሶስተኛ ስልጣን ለአላህ መስጠት የሶስቱ ባለስልጣኖች አባል ነው ብሎ ማመን ያከፍራል። ወማ ሚን ኢላሂን ኢላ ኢላሁ ዋሂድ። አምላክ እኮ አንድ ብቻ ነው፣ አላህ ብቻ ነው። ጅብሪል አምላክ አይደለም፣ ኢየሱስም አምላክ አይደለም፣ መርየምም አምላክ አይደለችም፣ ሌላውም ቢሆን። ወኢን ለም የንተሁ ዐማ የቁሉን ከሚሉት ነገር የማያቆሙ ከሆነ የማይቆጠቡ ከሆኑ ለየመሰነ አለዚነ ከፈሩ ሚንሁም ዐዛቡን አሊም፣ እነዚያ ከመካከላቸው የከፈሩ ሰዎች የሚያም ቅጣት ይደርስባቸዋል። አፈላ የቱቡነ ኢለላህ ወየስተግፊሩነ፣ ለመሆኑ ወደ አላህ አይመለሱምን እና ምህረት አይለምኑትምን? ወላሁ ገፉሩ ረሒም፣ አላህ ስብሓነሁ ወተዓላ መሐሪና አዛኝ ስለሆነ ለምን ወደሱ ተውበት ገብተው አይለምኑትም ይለናል። መልመሲሑ ብኑ መርየም፣ የመርየም ልጅ መሲሕ አይደለም፣ ኢላ ረሱሉን መልእክተኛ እንጂ፣ ቀድ ኸለት ሚን ቀብሊህ ሩሱል ከሱ በፊት ነቢያት የቀደሙት፣ ወኡሙሁ ስዲቃ እናታቸው ደግሞ ትክክለኛ ጻድቃን የሆነች፣ ካና የእኩላን ጣዓም ሁለቱም ምግብ ይበሉ ነበር እናትና ልጅ። እንዙር ከይፈ ኑበይኑ ለሁም ልአያት፣ ተመልከት እስቲ አንቀጾችን እንዴት እንደምናብራራላቸውና የዒሳ የማርያም አምላክ አለመሆንን በይፋ እንዴት እንደምናስተምራቸው። ثم انظر አና ዩእፈኩን፣ ከዚያ በኋላ ከዚህ አይነቱ እውነታ እንዴት አፈንግጠው እንደሚሄዱ ተመልከታቸው ይላል አላህ። እንዳንተ ይበላል፣ ይጠጣል፣ ይሸናል፣ ያራል ተብሎ ተነግሮ እንደገና አምላክ ነው ብሎ ለሱ ማጎብደድ ከየት መጣ እኮ ነው ነገሩ። ቁል አተዕቡዱነ ሚን ዱንላህ ማ ላ የምሊኩ ለኩም ደረን ወላ ነፍዓ፣ ለመሆኑ ከአላህ ሌላ ለእናንተ መጉዳትም ሆነ መጥቀምን የማይችልን ታመልካላችሁን? ወላሁ ሁወ ሰሚዑ ልዓሊም፣ አላህ እሱ ብቻ ነው ሰሚው ተመልካችው አለ። إن من يأكل الطعام وولدته امرأة كيف لا يكون مخلوقا مربوبا محدثا። እነ ያ ምግብ የሚመገብ ሴት የወለደችው በማህፀን ተወልዶ የወጣ እንዴት ነው መክሉቅ አይደለም የሚባለው? እንዴት ነው ፍጡር አይደለም የሚባለው? ለም የስተጢዕ ደፍዐ ሃዛ ነስራኒ መህማ ኡቲየ ሚን ልዕልም። ይህንን አባባል የትኛውም የኢየሱስ አምላክነትን አጸድቃለሁ እቀበላለሁ የሚል ሰው በማስረጃ ሊያመጣ አይችልም። ምናልባት በዱላ ካልሆነ በስተቀር በዱላ በክርክር ሊከራ ሊዋጋህ ይችል ይሆናል። ከአንቀጾቹ አስተምሮት መካከል የሶስትዮሽ አምላክነትን ቦታ የሚያሳጣ አንቀጽ አይተናል። ነቢዩላህ ዒሳና እናታቸው እናታችን መርየም የአምልኮት ባህሪ የሌላቸው መሆኑን በይፋ ያሳያል። ኢየሱስ ጌታ ነው የሚል በስላሴ ያምን የነበረ ሰው ተውበት ቢያደርግ ተውበቱን የሚቀበለው መሆኑንና የተውበት በር ክፍት መሆኑን በይፋ አስተምሯል። የዒሳን ሰውነት ለማሳየት የሚበላ የሚጠጣ መሆኑ በቂ ማስረጃ ነው ይለናል። ከአላህ ስብሓንሁ ወተዓላ ያለን አምላክ የሚያመልክ ሁሉ ባጢል እንደሆነና ሁሎችም አምላክ ተብለው የሚሰየሙት የአላህን እርዳታ የሚጠይቁ መሆናቸውን በይፋ አስተምሮናል። ቁል ያ አህለል ኪታብ፣ እናንተ የመጽሐፍ ባለቤቶች ሆይ፣ ላ ተግሉ ፊ ዲኒኩም ገይረ ልሐቂ፣ ከእውነት የራቀን ማጋነን አታጋኑ በላቸው። ማጋነን ማለት እኮ አሁን ቅዱስ ሰው ስናገኝ ጥሩ ሰው ለምሳሌ ነቢያት ዑለማዎች ስናይ ከአቅማቸው በላይ አጋነን ምን እናደርጋቸዋለን? ወደ አምላክነት እንቀይራቸዋለን። መቼም አምላክ ናቸው እኮ አንልም፣ አምላክ ነው የሚል የለም። ግን የአምላክ ስራ እንሰጣቸዋለን። የሆነ ዕቃ ሲጠፋበት ሸኾቹ ጋር ሄዶ እነ ሼኽ እንዲህ ያለ ዕቃ ጠፍቷልና እንግዲህ ያው በአንቱ ላይ ጥያለሁ ያለ የለም። አረ እንደው አንተ የላላህ ኧረ ላላህ ስጥ ሲሉት አላህም እርሶም አብራችሁ አላህና እርሶ የሚል የለም። እርሶና አንዳንዱማ አላህ ስራ የሚበዛበት እና ወረፋ የሚያበዛበት የሚመስለውም አይጠፋም። እርሶ ጋር ወረፋው ክፍት ስለሆነ ያው ላ ተግሉ ፊ ዲኒኩም ነቢዩ ዓለይሂ ሰላቱ ወሰላም እኔን ከአቅሜ በላይ ላ ትጥሩኒ ከማ አጥረት ነሳራ ዒሳ ብነ መርየም አሉ። የክርስትና እምነት ተከታዮች ዒሳ ብኑ መርየምን ከአቅሙ በላይ ከፍ እንዳደረጉት ከሚገባው ስልጣን በላይ እንደሰጡት ማዕረጉን የማይገባው ማዕረግ እንደሰጡት ለእኔም የማይገባኝን ማዕረግ አትስጡኝ። ለነቢዩ የማይገባ ማዕረግ አለ? አዎ፣ አምላክነት ሊመለኩ ነው ታዲያ እሳቸው ምን አሉ? የማዕረጌ የመጨረሻ ጣራው የአላህ አገልጋይ መባል ነው። ፈቁሉ ኢነማ አነ ዓብዱን አሉ። እኔ እኮ ባሪያ ነኝ አገልጋይ ነኝ አሉና ፈቁሉ እሽ ዓብዱላሂ ወረሱሉህ የአላህ አገልጋይና መልእክተኛው በሉኝ። በጣም ሲያሞግሳቸው ምንድን ነው ያላቸው? ሱብሓነ አለዚ አስራ ቢዓብዲህ። ዓብድ ነው ያላቸው። ዓብድ ዑቡድያ ሸረፉን ሊንቡዋ ለየትኛውም ነቢይ ለሁላቸውም፣ እንደዚሁም ለዑለማዎች ለታላላቅ ሰዎች ለአላህ አገልጋይ መሆን ነው። ላ ተግሉ ፊ ዲኒኩም ገይረ ልሐቅ ወላ ተተቢዑ አትከተሉ አህዋአ ቀውምን ቀድ ደሉ ሚን ቀብሉ ከዚህ በፊት የተሳሳቱ ሰዎችን ስሜት አትከተሉ። ወአደሉ ከሲራን ብዙን ሰዎች ያጠፉ፣ ወደሉ ዐን ሰዋኢ ሰቢል ከትክክለኛው መስመር ያፈነገጡ የሆኑን ሰዎች መንገድ አትከተሉ። ሉዒነ አለዚነ ከፈሩ ሚን በኒ እስራኤል ዐላ ሊሳኒ ዳውድ ወዒሳ ብኒ መርየም። እነዚያ ከበኒ እስራኤል የካዱ ሰዎች ተረግመዋል። በማን? በዳውድና በዒሳ ብን መርየም ምላስ።
ذلك بما عصوا ይህ የሆነበት በተሳሳቱት ምክንያት ነው። ወካኑ የዕተዱን ድንበር ያልፉ በነበረበት ሁኔታ ነው። ወካኑ የዕተዱን ካኑ ነበሩ ላ የተናሃውነ ዐን ሙንከሪን ፈዐሉህ የሰሩትን መጥፎ ነገር ለመስራት አይከላከሉም ነበር። ለቢእሰ ማ ካኑ የፍዐሉን ያደርጉት የነበረው ነገር በጣም ነው የሚያስቀይመው። ተራ ከሲራን ሚንሁም ከእነሱ መካከል ብዙዎችን ታያለህ። የተወለውነ አለዚነ ከፈሩ እነዚያ የካዱን ሰዎች ወዳጅ ሲያደርጉ ታያቸዋለህ። ለቢእሰ ማ ቀደመት ለሁም አንፉሱሁም ነፍሶቻቸው ያቀረበላቸው ነፍሶቻቸው ያስዋበችላቸው ነገር ምን ያህል ከፋ። አን ሰኺጠ ላሁ ዐለይህም አላህ በእነሱ ላይ ስለጠላቸው፣ ወፊ ልዓዛቢ ሁም ኻሊዱን እነሱ በጀሃነም ውስጥ ዘውታሪ ስለሚሆኑ። ወለው ካኑ ዩእሚኑነ ቢላሂ ወነቢይ ወማ ኡንዚለ ኢለይህ በአላህና በመልእክተኛው እንዲህም ወደ መልእክተኛው በወረደው ነገር የሚያምኑ በነበሩ መተኸዙሁም አውልያ ካፊሮችን ወዳጅ አድርገው አይዟቸውም ነበር። ካፊርን ወዳጅ አድርጎ የያዘ ሰው በአላህ ላለማመኑ፣ በመልእክተኛው ላለማመኑ፣ በመልእክተኛው ላይ በወረደው በቁርአን ላለማመኑ ግልጽ መረጃ ነው። መልሰዋለሁ። ወለው ካኑ በነበሩ እነማን? ለው ካኑ ሳዲቂን ፊ ኢማንህም ቢላሂ ወነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ወለው ካኑ ዩእሚኑነ ቢላህ ወነቢይ ወማ ኡንዚለ ኢለይህ ቁርአን ነውና መተኸዙሁም መተኸዙ ልሙሽሪኪን አውልያ ወላኪነ ከሲራን ሚንሁም ፋሲቁን ግን ከነሱ ብዙአቸው አመፀኛ ስለሆነና የማይረቡ ስለሆኑ ነው ይህንን የሚያደርጉት ይላል አላህ ስብሓነሁ ወተዓላ። በዲን ላይ ማጋነን መጥፎ ነው። ዲን አስሉ እትባዕ ነው፣ ኢብትዳዕ አይደለም። ዲን እቅትሳድ ነው፣ ጉሉው አይደለም። ሱና መያዝ ነው፣ አዲስ መፍጠር አይደለም። ሐታ ዒባዳ ወደድኩ ብለህ ከተደነገገው በላይ አትስራ። ደከመኝ ብለህ አትቀንስ። አንተ ሙተቢዕ ላ ሙብተዲዕ። اتبعوا ولا تبتدعوا فقد كفيتم። العصيان والاعتداء ينتجان لصاحبهما الحرمان والخسران። ድንበር ማለፍና ወንጀል ማብዛት ለሰው ልጆች ከሳራን ነው የሚያረጋግጡለት። መጥፎ ነገር ሲሰራ ዝም ማለት ትልቅ ወንጀል እንደሆነና መጥፎ ነገር ሲሰራ ዝም ያሉ ሰዎች መጨረሻቸው ምን ያህል የከፋ እንደሆነ በግልጽ ያሳያል። በክህደትና በኩፍር ላይ ያሉትን ሰዎች ዘመድ ማድረግ ወዳጅ ማድረግ አደገኛ ነው። በዚህ አንቀጽ ውስጥ ካፊሮችን የነቢያት ልጆች እንኳን ቢሆኑ ሊረገሙ እንደሚችሉ ያሳያል። እንግዲህ የነቢይ ልጅ መሆኑ ከመወገዝ እንደማያድነው ያሳያል። እንደዚህ የሚላል ለዚህ لعن الذين كفروا من بني إسرائيل። እስራኤል ማን ነው? ያዕቆብ ነቢይ አይደል? የእሳቸው ልጆች እንኳን ሆነው ለእርግማን የሚከላከል እንትን አልነበራቸውም፣ ዋስትና ኢንሹራንስ አልነበራቸውም። የነቢይ ልጅ መሆን የትልቅ ሰው ልጅ መሆን ከእርግማን ያድናል ብለህ አትሰብ ነው። ከመጥፎ ነገር ወንጀልን የሚሰሩ ሰዎች ስታይ መከላከል ፈርድ ነው፣ ግዴታ ነው። ለማን? ሊመን አጣቀሁ ለሚችለው ሰው። ወአሚነ ضረር ዐላ ነፍሲሂ ወዐላ ገይሪሂ ሚነል ሙስሊሚን በራሱም ሆነ በሌሎች ላይ ችግር አይመጣብንም ብለው እስካመኑ ድረስ መጥፎ ነገር ሲሰራ ካየህ መከላከል ያስፈልጋል። ፈኢን ኻፈ ፈዩንኪሩ ቢቀልቢሂ ወየህጁሩ ሳሒበ ልሙንከር ወላ ዩኻሊጡሁ። ይህን ማድረግ ካልቻለ ግን ቢያንስ በልቡ ያውግዝ፣ በልቡ ያውግዝ፣ ከሱም ጋር መኖር የለበትም። መጥፎ ነገር የሚሰራበት ቦታ ብትከለክል የሚመጣው ችግር እኔንም ሆነ ሌላውን ቤተሰቤን ሊጎዳ ይችላል ካልክ በምላስህ አትናገር፣ በውስጥህ ጥላ፣ ግን እሱ ጋር አትሁን። ካፊርን ወልዬ ያደረገ ወልይ አድርጎ የያዘ ሰው የኋላ ኋላ ወደ እሱ ወዳለበት ሊወስደው እንደሚችልም በይፋ ያስተምረናል። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።